አላህን ማወቅ በጣም ከባድ መስአላ ነው። የሰው ልጆች አላህን ባያውቁ ይኸው ዝቃጭ የሆነ አዝማሚያ ውስጥ ተዘፈቁ። አላህን ስላላወቁ ተውሂዳቸውን ትተው ዲናቸውን ለዱንያ ሸጡት። አላህን ባለማስተዋላቸው ባለመገንዘባቸው የተነሳ የሚኖሩበትን ዓላማ እረስተው ለዱንያ መኖር፣ ለስልጣን መኖር፣ ለሴት መኖር፣ ለገንዘብ መኖር ጀመሩ። እነዚህን ከአላህ ዲን ያፈነገጡትን አላህን በትክክል ያልተገነዘቡትን ሰዎች አላህ በቁርአን ሲወቅሳቸው እውነታውን ስለነሱ ለኛ ሲያስረዳ قال عز وجل وما قدروا الله حق قدره፣ አላህን እኮ ተገቢ የሆነውን አስተዋወቅ አላወቁትም። ሰማያት በዚህ ግዝፈቷ በአላህ ስር ነው ያለችው፣ በሱ ትዕዛዝ ነው ያለችው። መሬትም እንደዚሁ፣ እኛም እንደዚሁ፣ አጋንንቱም እንደዚሁ። አላህ ማለት ዓጃኢብ የሆነ ሲፈት ያለው ለየት ያለ ባህሪ ያለው እንኳን ከሱ ውጭ የሆነን አምላክ አካል እናመልካለን ብለን ልናስብ አይደለም፣ ከሱ ውጭ የተነሳ ጊዜ እርር ትክን ብለን ጨጓራችን ግሽልጥ ላጥ ሊል ይገባ ነበር። እውነታው ሐቁ አላህ ነዋ። ከሱ ውጭ ያለው በሙሉ ባጢል ነዋ። ሰው ተውሂድን በውስጡ ይዞ ለኢማን፣ ለተውሂድ፣ ለዓቂዳ መኖር የሚችልበትን ሁኔታ ካልፈጠርን በስተቀር፣ ከአላህ ጋር ካላስተዋወቅነው በስተቀር ሙስሊም ነኝ በሚለው ነጠላ ቃል ብቻ ጀነት መግባት አይቻልም። በዚህ በኢማን ጎዳና፣ በተውሂድ መንገድ፣ በዓቂዳ እሳቦት ሰዎች የተለያዩ ሁኔታዎች ሊደርስባቸው ይችላል። መከራም፣ አደጋም፣ ሮሮም፣ ትካዜም፣ ሐዘንም ስቃይም ሊመጣ ይችላል። ላኪን አላህ የሚለው አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። እነዚህ ሰዎች ላኢላሃ ኢለላህ የምትለዋን ቃል በመናገራቸው ብቻ የላኢላሃ ኢለላህን መሰረተ ሐሳብና ጽንሰ ሐሳቧን በህይወታቸው መጥታ ህይወት ጋራ አካል ጋራ ህይወት ጋራ መኖር በሚቻልበት መልኩ ፈተና ሳይፈተኑ ዝም ብለው የሚተው ይመስላቸዋል እንዴ? አይምሰላቸዋል። አላህ ሁሉም ይችን ነገር ያልፋል፣ ይችን ፈተና ያልፋታል፣ ይችን ሁኔታ ያሳልፋታል። ላኪን ሰው ለአላህ ብሎ ከኖረ፣ ለአላህ ብሎ ከሞተ፣ አላህን ከወደደ፣ ካከበረ፣ አላህን ካወቀ إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين የሚለውን አቋም ከያዘ بإذن الله عز وجل ዱንያውም አኼራውም ያምርለታል። ያላወቁ አለቁ ነውና አላህን ባለማወቃችን ከሰዎች ዘንዳ ተንቀናል። አላህን ባለማክበራችን ሰዎች በአጸፋው እኛን እንዲንቁ አድርጓል። የሰውን ውዴታ ስናሳድድ አላህ ምን ይወዳል የሚለውን ነገር ስንተው ያው አላህም ጠልቶን ሰዎቹም እንዲጠሉን፣ እንዲንቁን፣ እንዲያዋርዱን አድርጓል። كما ورد في الحديث عن رسول الله عليه الصلاة والسلام أنه قال من طلب رضا الله بسخط الناس፣ አላህ ይደሰት የፈለገው ሰው ቢቀየምም ብለው በሕይወታቸው የኢማን የተውሂድ አቋማቸውን በጽኑ የያዙ ያስተላለፉ ሰዎች ረዲየላሁ ዐንሁ አላህ ይወዳቸውና ወአርዳ ዐንሁ ናስ እዚህ ዱንያ ላይ ሲኖሩ የጠሏቸው ሰዎች እንዲወዷቸው አላህ ያመቻቻል ብሏል። ወመን ጠለበ ሪዳ ናስ ቢሰኸጢላህ፣ አላህ የፈለገውን ይቀየም ብሎ ሰውን ለማስወደድ ሰውን ለማስደሰት የሚሽቆጠቆጡ ሰዎች እኮ አሉ። አንዳንዶቹ እንትናን ለማስደሰት ወደ ሀብታሞቹ፣ ወደ ባለስልጣኖቹ፣ ወደ ዛሊሞቹ፣ ወደ ግፈኞቹ፣ ማዕሲያ ወደሚሰሩት እነንትናን ቅር እንዳይላቸው እንዳይቀየሙ በማለት ከስር ላይ የሚሽቆጠቆጡ ሰዎች አሉ። አላህ ሲባል ውስጣቸው የለም፣ አክብሮቱም የለም። ወማ ቀደሩላህ ሐቀ ቀድሪህ፣ አላህን ተገቢውን አክብሮት ስላልሰጡት ከሰው ጋራ ነው እንጂ ግንኙነታቸው ከአላህ ጋር የለምና። ወመን ጠለበ ሪዳ ናስ፣ የሰውን ውዴታ አላህ የፈለገው ቢቀየም ይቀየም ብሎ ሰውን ለማስደሰት የተንቀሳቀሰ ሰው ሰኺጠ ላሁ ዐለይህ አላህ ጠልቶት፣ ወአስኸጠ ዐንሁ ናስ ሊያስወድዳቸው የፈለጋቸው ሰዎች እንዲጠሉት ያደርጋል ይለዋል። በምን ሰበብ አይታወቅም። የሆነ ቦታ ላይ ይጠሩህና በጣም አቋሸውህ፣ አዋርደውህ፣ ትላንትና እንዳለፋህላቸው እንዳልደከምክላቸው ከቤታቸው ከረሕመታቸው ያባረሩሃል። አላህ ግን ከረሕመቱ አያባረርም ሙእሚኖችን። إن رحمتي وسعت كل شيء فسأكتبها للذين يتقون። የኔ ረሕመቴ ሁሉንም የሰፋ ያዳረሰ ነው በዱንያ። በአኼራ ደግሞ አላህን ለሚፈሩ፣ አላህን ለሚያውቁ፣ በዲኑ ለሚኖሩ፣ ዓቂዳቸውን ለጠበቁ ሰዎች አዘጋጅቻታለሁኝ ብሎ አላህ ስብሓነሁ ወተዓላ ተናግሯል። ረሱልም ዓለይሂ ሰላቱ ወሰላም በሐዲሳቸው ፊል ሐዲስ አልቁድሲ ዘግበውታል። አላህ ራሱን ሲያስተዋውቅ አየተል ኩርሲይ ላይ እንዴት ብሎ እንዳስተዋወቀ ትንሽ ልንገራችሁ ኢንሻአላህ። ይቺ አየተል ኩርሲይ አላሁ አላህ ማለት ሰው ሁሉ ያውቃል ስለ አላህ፣ ግን መነገር አለበት። በግልጽ ቋንቋ ሰው መረዳት መቻል አለበት። የአላህ ዐዘማ ቀልብ ውስጥ መግባት አለበት። ለምንድን ነው እኛ ሐላሉ ሐላል እንደሆነ ተነግሮን፣ ሐራሙ ሐራም እንደሆነ ተነግሮን፣ ሐራም ስንዳፈር፣ የአላህን ድንበር ስንጥስ ምንም አይነት ነገር የማይሰማን እኮ የአላህ አክብሮት ልባችን ውስጥ ስለሌለ እኮ ነው። ለምንድን ነው የአላህ አክብሮት ልባችን ውስጥ የሌለው ስንል አላህን ስላላወቅን ነው። ያላወቁ አለቁ ነው ሁሌም የተባለው። አላህን የማያውቅ ሰው ሁል ጊዜም ኸሲረ ዱንያ ወልአኺራ፣ አላ ዛሊከ ሁወ አልኹስራኑ ልሙቢን፣ ወነዑዙ ቢላሂ ሚን ዛሊክ። አላህ ይጠብቀንና ዱንያችንንም አኺራ።